ሐርፍ አዝርዕቶችን ሊያጠፋ፣ ህይወትን ሊገድል ሲንቀሳቀስ ታገኘዋለህ። አላህ والله لا يحب الفساد፣ አላህ ብክለትን አይወድም። አላህ ፍትህን ሰላምን ነው የሚወደው። وإذا قيل له اتق الله፣ ይሄንም አጥፊ ድርጊቱን ሲፈጽም አይተውት አላህን ፍራ ሲባል أخذته العزة بالإثم፣ በማመፅ ላይ የበለጠ ስሜታዊ ይሆናል። አንድ ሙእሚን اتق الله ስትለው አላህን ፈርቶ ይቆማል። እሱ ግን يعتز بأن يزني، يعتز بأن يعصي፣ በማመፁ ኩራት የሚሰማ፣ እንዲህ አድርጌ እያለ እንደ ጀብድ የሚያወራ ማለት ነው። أخذته العزة بالإثم فحسبه جهنم፣ ለዚህ ሰው እሳት በቂው ነች። ولبئس المهاد፣ ምንጣፏ ምን ያስከፋል። ሱረቱል በቀራ ላይ የምናገኘው አንቀጽ ነው።
ጌጡ አፍቃሪ አብዱላ ካንዞርቫን። የመምህሩን አስተምሮ የደገፉ ፈረንሳውያን አደባባይ ወጥተው የረሱሉን ሰለላሁ ዐለይሂ ወሰለም ክብር አስጠባቂውን ወጣት አሸባሪ ሲሉ አብጠለጠሉት። የዚያ የህይወት መድህኑ አፍቃሪ ቤተሰቦች ደግሞ ይህችን ምድር ከተቀላቀለባት ቼቼንያ ግዛት ሆነው በልጃቸው እንደኮሩ ተናገሩ። ልክ እርሱ ከወላጆቹ በላይ መልእክተኛውን እንደሚወዳቸው እነርሱም ከልጃቸው አብልጠው ይወዷቸዋልና ልጃችን የጀግና ሞት ነው የሞተው ሲሉም ተደመጡ። ባሳለፍነው ሳምንትም ከፈረንሳይ የተሸኘውን የሸሂድ ልጃቸውን ጀናዛ በክብር ተቀብለው ስርዓተ ቀብሩን አስፈጸሙ።
ምን ብታይ ድካሜ አይሎ እንደ ሰው ችዬ ባልጸና አያስችለኝም ሲነኩ ያመኛል ገና ለገና።
ምን ልሳን ባኖረኝ እኔ ሚደመጥ ለሁሉ ደርሶ።
አሰላሙ አለይኩም ወራህመቱላህ። አንድ ጊዜ አንድ ሰውዬ የሆነ ሼክ ጋር ይመጣና ምን ይላቸዋል? ያ ሼክ፣ እኔ እኮ መንገድ ላይ ሲሄድ የተለያዩ የተገላለጡ ሴቶችን አያለሁ እና እነዚህን ሴቶች ከማየት ራሴን መቆጠብ አልችልም፣ ምን ላድርግ ይላቸዋል። ከዛ ሼክ ምን ይሉታል? እኔ ይህንን ጥያቄ አሁን አልመልስልህም፣ መጀመሪያ የሆነ ቦታ ልላክህና ደርሰህ ስትመጣ ጥያቄውን መልስልሃለሁ ይሉታል። እሱም እሺ ይላቸዋል። ከዛ እሳቸውም ወተት በእቃ እስከ ጫፍ ድረስ ይሞሉና ይህንን ወተት አንድ ነገር ጠብ ሳታደርግ ለሆነ ሰው አድርስልኝ፣ አንድ ጠብታ ጠብ ብትል አፉ አልልህም ይሉታል። ከዛ እሱም ይደነግጥና ወተቱን ተጠንቅቆ አድርሶ ይመጣል። ከዛም አድርሶ ከተመለሰ በኋላ ያ ሼክ ጥያቄን መልሱልኝ እንጂ አላቸው። ከዛ እሳቸው ምን አሉት? እስኪ አሁን መንገድ ላይ ስትሄድ ስንት ሴቶችን አየህ አሉት። እሱም አይ አሁንማ ወተቱ እንዳይደፋብኝ ተጠንቅቄ እያየሁት ስለነበር ምንም ሴቶችን ቀና ብዬ አላየሁም አላቸው። ከዛ እሳቸው ምን አሉት? ኢማንህም ልክ እንደዚህ ወተት ነው። ለኢማንህ እንደዚህ ብትጠነቀቅ ኖሮ ማንንም ሴት አታይም ነበር አሉት። ስለዚህ የኔና ያንተ ኢማንስ ብለን ራሳችንን እንጠይቅ። ሰላሙ አለይኩም ወራህመቱላህ።
ስብሓነሁ ወተዓላ በተከበረ ቃሉ እንዲህ ይላል፣ نبئ عبادي أني أنا الغفور الرحيم፣ ለባሪያዎቼ ንገራቸው እኔ እጅግ አዛኝ መሐሪ ሩህሩህ የሆንኩኝ ጌታ ነኝ ይላል። ውድ ወንድሞች እህቶች፣ በተለያየ ወንጀል ላይ የተሰማራን ከአላህ ምህረት እንጠይቅ፣ ወደ አላህ እንመለስ፣ ሞት ሳይቀድመን። አላህ መሐሪ የሆነ ጌታ ነው። በአለባበስ ወንጀል ላይ የተሰማራን፣ ወንድ ሴትን የመሰለ ሴት ወንድን የመሰለች በዚህ ወንጀል የተሰማራችሁ፣ እንዲሁም ሴቶች የሒጃብን ሸርጥ ያላሟላ አለባበስ በመልበስ ፈተና ላይ የወደቃችሁ እህቶች ወደ አላህ ተመለሱ። አላህ መሐሪ የሆነ ጌታ ነው። ወላጆችን በመዳፈር ወንጀል ላይ የተሰማራ፣ ባል ምስትን በመበደል፣ ምስት ባሏን በመበደል ወንጀል ላይ የተሰማራችሁ ወደ አላህ እንመለስ። ሰዎች አላህን ትተው ከአላህ ውጭ የሆነ ባዕድ አምልኮን ጣዖትን በማምለክ ወንጀል ላይ የተሰማራችሁ ወደ አላህ እንመለስ። አላህ መሐሪ የሆነ ጌታ ነው። አላህ ያዘዘውን ባለመታዘዝ፣ አላህ የከለከለውን ባለመከልከል ወንጀል ላይ የተሰማራችሁ ወደ አላህ እንመለስ። አላህ መሐሪ የሆነ ጌታ ያለው።
አሰላሙ አለይኩም ወራህመቱላህ። አላህ ስብሓነሁ ወተዓላ አንድን ሰው ሙእሚን በመሆኑ ብቻ በጣም ብዙና ትላልቅ የሆኑ አጅሮችን ይሰጠዋል። ከነዚህ አጅሮች ውስጥ አንዱ ምንድን ነው? አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ምን ይላሉ? ኸለቀ ላሁ ሚአተ ረሕማ። አላህ ስብሓነሁ ወተዓላ እዝነትን መጀመሪያ ሲፈጥራት 100 አድርጎ ነው የፈጠራት አሉ። ከዛ በኋላ 99ኙን እሱ ጋር አስቀረና አንዷን ብቻ ወደ ዱንያ ላከ። ፈሚንሃ የተራሐሙል ኸልቅ፣ በዚች አንድ እዝነት ብቻ ሰዎችን ጨምሮ ሙሉ ፍጥረት ይተዛዘናል አሉ ረሱል ሰለም። ነገር ግን የቀረውን 99 እዝነት የውመል ቂያማ በዛ ከባድ ቀን ለሙእሚኖች ብቻ ሊያዝንበት ነው ያስቀምጠው አሉ ረሱል ሰለም። ስለዚህ አላህ ሁላችንም ሙእሚኖች አድርጎ በጀነት ይሰብስበን። ሰላሙ አለይኩም ወራህመቱላህ።
يا حبيبي يا محمد يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك، يا نبي سلام.
ከተራራዎች ከዛፍም ሰዎች ከሚሰሩትም ቀፎ ቤቶችን ያዢ፣ ከዚያም ከፍሬዎች ሁሉ ብዪ፣ የጌታሽንም መንገዶች ላንቺ የተገሩ ሲሆኑ ግቢ። ከሆዶቿ መልኮቹ የተለያዩ መጠጥ ይወጣል። በእርሱ ውስጥ ለሰዎች መድኃኒት አለበት። በዚህ ውስጥ ለሚያስተነትኑ ሕዝቦች በእርግጥ ተአምር አለበት። እዚህ ላይ ትኩረት ልንሰጠው የሚገባን ቁም ነገር አላህ ሱብሓነሁ ወተዓላ ስለ ማር አመራረት ሲነግረን ከሆዶቿ የሚል ቃል መጠቀሙ ነው። መጤ የሆነው ሳይንስ በዘመናችን እንደደረሰበት ንብ ማር ለማምረት የምትጠቀምበት ተጨማሪ የሆድ ዕቃ ያላት ሲሆን ማሩንም በተለያየ መልክ ታመርተዋለች። ለነገሩ ሳይንስ ከአምላክ ርቆ ሂዶ የአምላክን ተአምር እያረጋገጠ ወደ አምላኩ ይመለሳል እንጂ ወትሮንስ ስለ ንብ ከፈጣሪዋ በላይ የሚያውቅ ማን አለና? አላህ እውነትን ተናገረ።
ገፋፊው ብርሃን
ሆነ። ወመል ሐያቱ ዱንያ ኢላ መታዑል ጉሩር። ይህች ምድራዊ ህይወት ጊዜያዊ መጠቃቀሚያና መሸናገያ እንጂ ሌላ አይደለችም ነው። ያገኘም ያጣል፣ ያጣም ያገኛል። ሁሉም ደግሞ ወደ መቃብር ዓለም ይሄዳል፣ ያከትምለታል ማለት ነው። የትንሣኤው ዓለም ግን ጥሩ የሆነ ህይወት በጀነት የሚኖረው ዛሬ አላህን በብቸኝነት በማምለክ እርሱን ብቻ በመገዛት ነው። ስለዚህ ይሄን መልእክቴ የምታዳምጡ በጠቅላላ ወደ ላኢላሃ ኢላላህ ሙሐመዱን ረሱሉላህ፣ ከአንድ አላህ በስተቀር በእውነት የሚመለክ ሌላ አምላክ የለም፣ ነቢዩ ሙሐመድም የእርሱ መልእክተኛ ናቸው ወደሚለው የምስክርነት ቃል እጋብዛችኋለሁ። አላህ በኢስላም ላይ ጸንተው በኢስላም ላይ ሙተው ነገ ጀነትን ከሚገቡ መልካም ባሮቹ ያድርገን። አላህ የመጣብንን በላ ይህንን በሽታ ኮሮናም ይሁን ሌሎችን ከምድራችን ላይ አላህ ያንሳልን። ሀገራችንንም ዓለሙንም አላህ ሰላሙን ያውርድ።
ክብር በኩል የሰው ልጅነት ይበቃል። የአደም ልጅነት ይበቃል። ከዛ አላህ አስከትሎ ምናል? ኢነ አክረመኩም ከእናንተ ውስጥ በላችሁ አትቃኩም። ቋንቋ ብሔር አልጠራም። ሊተዓረፉ ካለ በኋላ ኢነ አክረመኩም እናንተ ዘንድ እኔ ዘንድ ቦታ ያለው አትቃኩም እኔ የሚፈራው ፊ ስሪ ወልዓለን። ይሄ እኛ ገብ ውስጥ አሁን እየገባ ነው። ይሄ በብሔር በቦታ መርጦ አልተወለድንበት እኛ በዚህ color እና አደራ የህይወት ሁለተኛው መርህ በቋንቋ እንዳንጣላ፣ በብሔር እንዳንከፋፈል፣ ብሔርን ተገን አድርገን ሌላው እንዳናጠቅ ሽፋን ነው መሆን ያለብን። ለሙስሊሙ ይሁን ለክርስቲያን ብሔርህን ውደድ፣ ቋንቋህን አክብር። ያንተን ቋንቋ አከብራለሁ፣ የኔን ቋንቋ አክብር። በፍቅር በሰላም እንኖራለን እንዳል
صليت على رسول الله صلى الله عليه وسلم በነቢዩ ላይ ሰላት አወረድኩ። وفي الثالثة ሶስተኛውን ተክቢራ እንዳደረግነ وقفت متحيرا لا أدري ما أقول እምለው ነገር ጠፍቶብኝ ዋልዬ ቆምኩ ይላል። فنظرت تلقاء وجهي ወደ ጀናዛው ፊት ለፊት ተመለከቱ። ይህ ሰው ለጀናዛ የሚባለውን ዱዓ አላሐፈዘም። اللهم اغفر له وارحمه وعافه واعف عنه አላሐፈዘውም። ብቻ ምን ይበል? ወደ ፊት ለፊት ስመለከት يقول فرأيت الجنازة ممددة على النعش ጀናዛው አልጋው ላይ ተኝቶ ተመለከትኩት። قال قلت ብያልኩ ይላል يا ربي لو أن هذا الميت ضيفي لأكرمته وهو اليوم ضيفك وأنت أكرم الأكرمين። ጌታዬ ይሄ ሙት አሁን ይሄ ሰውዬ ይሄ ጀናዛ የኔ እንግዳ ሆኖ ቢሆን ኖሮ በተንከባከብኩትና ባላኩት ነበረ። አሁን ደግሞ የአንተን
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የቲክቶክ ጓደኞች ሁላችሁንም ሰላም ብያለሁ። ዛሬ አንድ ነገር ይዤላችሁ ተከሰትኩኝ። ይህ ማለት አንድ በጣም ውድ የሆነ ጓደኛ ዛሬ አዱንያ ላይ ሳይሆን አኸራም ላይ የማይጥላችሁ ከጎናችሁ ሆኖ የሚከራከር አንድ ጓደኛ ዛሬ ይዤላችሁ ፊት ለፊታችሁ ላይ ተከሰትኩኝ። ይህ ጓደኛ ማን ነው ብላችሁ ታስባላችሁ? ዛሬ አንድን ሰው ጓደኛ አድርገህ ብትይዘው ወደ ጠማማ መንገድ ሊመራችሁ ይችላል። ወደ እሱ ስሜት ሊያዘነብላችሁ ይችላል። ይህን ግን ጓደኛ አድርጋችሁ ከያዛችሁት ይህ ጓደኛችሁ መቼም የማይጥላችሁ ቅኑ መንገድ የሚመራችሁ አንድ ጓደኛ ላስተዋውቃችሁ። ይህ ጓደኛ ማን ነው ብላችሁ ታስባላችሁ? ላስተዋውቃችሁ ይህን ጓደኛ ይኸው። ይህን ጓደኛ አድርጋችሁ ከያዛችሁት ሁሌም ወደ ቅኑ መንገድ ትመራላችሁ። إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا ብሏል። ይህ ማለት ሰዎችን ወደ ቅኑ መንገድ የሚመራ ሰዎችን ወደ መልካም ጎዳና የሚጠራ ብቸኛው ቅኑ መንገድ የሚያመላክታችሁ።
ለትልቅ ሰው አክብሮት የሌለው፣ ለሕፃን ልጅ ርህራሄ የሌለው፣ ቀጠሮም የሌለው፣ ድንገት ከች ብሎ የሚመጣና የተሰበሰበውን ጀማዓ ሙሉ በሙሉ የሚበትን አላህ ስብሓንሁ ወተዓላ ያመጣው እብትላእ ነው። እንደ ህይወት ሁሉ ሞትም ፈተና ነው። አላህም ቃለ ተባረከ አለዚ ቢየዲህ ልሙልክ ወሁወ ዓላ ኩል ሸይን ቀዲር አለዚ ኸለቀ ልመውተ ወልሐያተ ሊየብልወኩም አዩኩም አሕሰኑ ዐመላ፣ ማናችሁ ከማናችሁ የበለጠ መልካም ስራ ይሰራ እንደው ለመፈተን ብለን ሞትንም ህይወትንም ፈጥረናል ብሏል አላህ። በህይወታችን መመከር አለብን፣ በሞትም መመከር አለብን። ለሚያልፍ ነገር እላፊ አትናገር፣ ለምንሞት ነገር እላፊ አንናገር እላለሁ። ጀዛኩም ላሁ ኸይረን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
በእርግጥም ቤተ መንግስት ውስጥ ያየው ነገር ማረከው። ለካ እስካሁን አላየውም። ግድግዳው ላይ የተሳሉ የተፈጥሮ ስዕሎች፣ ዛፎች፣ ሳሮች፣ አበባዎች በጣም ማራኪ ነበሩ። የደረጃዎቹ አሰራር ማራኪ ነበር። 10 ዓመት የፈጀውን ጋርደን ሲመለከተው ውስጡ በሐሴት ናኘ። Library ው ለጉድ ነው። ያን ሁሉ ለ2 ሰዓት ያህል ሲያይ ቆይቶ ወደ ጥበበኛው ሰው ከ2 ሰዓት በኋላ ተመለሰ። ልክ እንደገባም ለሰውየው እድል ሳይሰጥ መተረክ ጀመረ። Library ው እንዲህ ነው፣ መንገዱ እንዲህ ነው፣ ደረጃው እንዲህ ነው፣ መተንተን ጀመረ። ጠቢቡ ሰውም ትክ ብሎ አዩትና እጅ ላይ እንዳይፈስ አደራ የሰጠው ዘይት የት አላለው። ጎንበስ ሲል ማንኪያው ባዶ ነው፣ ዘይቱ ፈሷል። አሁንም ወጣቱ ተከዘ። ቅድም አካባቢውን ሳይ
She's okay, she's okay. That's okay, that's okay. Bismillah. Alhamdulillah, thank you, Alhamdulillah. Alhamdulillah, here, let me.
ሙሐመድ የሚባል የአላህ ፈሪ ወጣት አለ። يا شباب الأمة اسمعوا هذه التاريخ። ይህ ወጣት እቃ እያዞረ ነው የሚሸጠው። ልክ እንደኛ ሱቅ በደረቴ እንደምንለው እቃ ይዞ እያዞረ ነው የሚሸጠው። ከዛ አንዴ በአንድ የሀብታም ግቢ ሲያልፍ እቃ ትገዛላችሁ ብሎ ሲጠይቅ የዛ ቤት አስተዳዳሪ ሴት ናት፣ በጣም ሀብታም ናት። ግባ እቃውን ልግዛህ አለችው። ሰው ያለ መስሎት ይህ ሰው ዘው ብሎ ሲገባ በሩን ዘጋችው፣ ቀረቀረችውና እቃውን ከገዛ በላይ ብር እሰጥሃለሁ፣ ከኔ ጋር ግንኙነት ታደርጋለህ፣ ዚና ትሰራለህ። ይህ ወጣት ደነገጠ። አላህ የሚፈራ ትልቅ ወጣት ነው። ከዛ ምን ሊያድርግ no እምቢ ሲላት እጮሃለሁ፣ አስዝሃለሁ፣ አንተን ተራ ድሃ የሚያምንህ የለም፣ እኔ ግን አገር ነው የሚቀበለኝ፣ ሊደፍረኝ አስገድዶ ሲል ነው ጩህ የመጣችሁ ላለው አሁን ወስን አለችው። እምቢ ብሏት ሊወጣ ቢል ጩሃ ልታስዘው ነው። እሺ ቢላት ከአላህ ጋር ሊጣላ ነው።